ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ትምህርት ቤት ሲከፈት።
አዲስ ዓመት ሰዎች በራሳቸው በህሊናቸው ውስጥ የሚፈጥሯቸው በርካታ እቅዶች እና ደግሞ ሊያደርጓቸው የሚፈልጉ የተለያዩ የህይወት ጉዞዎች አሉ። እነሱን የምንጀምርበት ጊዜ ነው እና ብዙ ጊዜ ሰዎች አዲስ ዓመት በመጣ ቁጥር አዲስ ተስፋ ይታያቸዋል እና ልክ የመስከረም ወር ሊጠባ ሲል የነበረውና መስከረም እንደገባ ያለው ስሜት ብዙ ጊዜ አንድ አይነት ነው። ሁልጊዜም ከጠረኑ፣ ከመልካም ምኞቱ፣ ከበዓል ግርግሩ ጋር አብሮ ተስፋ እና ደግሞ የተለያዩ ምኞቶች የሚንጸባረቁበት ነው የሚሆነው። ትምህርት ቤት ደረጃ በተለይ የመጀመሪያው ወር እንደመሆኑ ብዙ ጊዜ አብዛኛው ተማሪ ወደ ትምህርት ቤት ለመግባት ክረምቱን በናፍቆት ቆይቶ ስለሆነ የመጣው ይጓጓል። ግቢው፣ ሳሩ፣ እንጫወትባቸው የነበሩት ሜዳዎች፣ መምህራኖቻችን፣ ሁሉም ነገር ይናፍቀናል። ስለዚህ ስንገባ ብዙ ጊዜ ከትምህርቱ ይልቅ የእርስ በርስ ንፍፍቅ፣ ቆይተን የተገናኘን ሰዎች ስለሆንን እንደ ልጅነት ትንሽ ነገርም ቢሆን እንደ ትልቅ ነውና የምናየው፣ በጣም በጉጉት የምንጠብቀው ወር ነው የመስከረም ወር።
የዘመን ለውጥ በአየሩ በመልክዓ ምድሩ ይገለጻል። ወንዞች ቀለማቸው ይቀየራል። መስኮች በአበባ ያጌጣሉ። ሰማዩ ይገልጣል። በአጠቃላይ ተፈጥሮ ሌላዋን ገጽታዋን ታሳያለች። ከዚህ ባሻገር ግን ሌሎች የተለመዱ ክስተቶችም የዘመንን ለውጥ፣ የአዲስ ዘመን ጅማሬን ያሳያሉ። ትምህርት ቤት ሲከፈት። ለመሆኑ ትምህርት ቤት ሲከፈት አስተማሪው፣ ተማሪው፣ ወላጁ ምን አይነት ስሜት ያስተናግዳል? በመስከረም ትምህርት ቤትስ? በሀገራችን የትምህርት መከፈት ምን ትዝታ፣ ምን ትውስታ አለው? በመስከረም።
እኔ ከቤተሰቤ በጣም ርቄ ነበረ መማር የነበረው። ርቄ ስለነበረ ዘመን መለወጫን ብቻ ቤት ውልና መስከረም ላይ ወደ ትምህርት ቤት ስለመሄድ ነው የማስበው። ትምህርት ቤት ሲከፈት እንግዲህ በጣም ብዙ የምትናፍቃቸው ነገሮች አሉ። የተለያየ ጓደኞች የሚመጡበት ጊዜ ነው። ለትምህርት ቤት ለሚቀጥለው ዓመት ምን መስራት እንዳለብህ የምትዘጋጅበት ጊዜ ነው። ሁለተኛ መስከረም ላይ በጣም የአየሩ ሁኔታ ትንሽ መለወጥ የሚጀምሩበት ጊዜ፣ ክረምት የነበረው አሁን በተለይ ደቡብ ላይ እኔ የምማርበት አካባቢ ልክ መስቀል ሊደርስ 3፣ 4፣ 5 ቀን እስከሚቀረው ድረስ በጣም ከባድ ዝናብ ነው ያለው። ውሃ ሙላት አለ፣ ጎርፍ አለ፣ መብረቅ አለ፣ ናዳ አለ። ያንን ሁኔታ ጋብ የሚያደርገው መስቀል ሰሞን ነው። መስቀል ሰሞን ነው። ትምህርት ቤት የሚከፈተው በእኛ ጊዜ መስከረም 18 ነው። መስከረም 18 ስለሚከፈት እኔ ካለሁበት በተለይ ሁለተኛ ደረጃ ስማር የ3ና የ4 ቀን መንገድ በእግር ነው የምንሄደው። ጎፋ ነው ቤተሰብ ያለው። ጎፋም elementary ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት ካለበት ወደ 35 40 ኪሎ ሜትር ርቀት ላይ ነው የኔ ቤተሰብ ቤት ያለውና አንደኛ ክፍል የገባሁት እዛ ሄጄ ነው። መስቀል ልክ ሊደርስ ሲል መሄድ አለብኝ ትምህርት ቤት ለመድረስ፣ አንድ ሁለት ቀን ቀድሞ መሄድ ስላለብኝ ሄጄ ነው እዛ የምጠብቀው። ሁለተኛ ደረጃ ደግሞ ከስምንተኛ ክፍል ጀምሮ የተማርኩት ጨንቻ ነው። ጨንቻ ለመድረስ ደግሞ 3ና 4 ቀን ነው በእግር የምንሄደው። በመስከረም የእንትኑ የቆላው መንገድ ውሃ ሙላቱ በጣም ከባድ ስለሆነ ደጋውን ዞረን ነው የምንሄደውና የደጋው መንገድ 4 ቀን ነው የሚፈጀው። ስለዚህ ከመስከረም 16፣ 17፣ 16 በፊት ለመድረስ መስከረም 10 እንደዚህ 11 ከጎፋ መነሳት አለብን። ያን ያህል ተጉዘን ነው የምንደርሰው። ዝናቡ በጣም ከባድ ነው። ጭቃው በጣም ከባድ ነው። ግን ትንሽ ፈካ የሚል ነገር ታያለ።
ተማሪ በነበርኩበት ሰዓት አዳሪ ትምህርት ቤት ነው ያደግኩት። ክረምቱ አብቦም ብሎ ትምህርት ቤቱ በራሱ የሚያስደስት የራሱ የሆነ ቃናም ነበረው እና መስከረም ላይም ይሄንን መንፈስ ይዘን ስለምንገባ አንዳንድ ወደ ቤተሰቦቻቸው ሄደው የነበሩ ልጆችም ከቤተሰቦቻቸው መጥተው ሲቀላቀሉን ትምህርት መጀመሩንም ስናስብ እንደ ብርቅ ነገር እናየው ነበር፣ እንደሰት ነበር። ልጅነትም አለ፣ የልጅነት ጨዋታዎችም አሉ። ተሰባስበን በክፍላችን ውስጥ የምናወራቸው ነገሮች ይኖራሉ። እነዛ እንደ የህይወት ትዝታዎች ስለነበሩ ደስ ብሎን እናሳልፍ። ያው አንደኛ አመቱም አዲስ መሆኑ ራሱን የቻለ አንድ ተስፋ ስለሆነ እና ደግሞ ከኛ ተለይተው የነበሩ ለ2 ለ3 ወር ርቀውን የነበሩ ጓደኞቻችንንም የምናገኝበት ሰዓት ስለነበረ ያለንን የገጠመንን ያለፈውንም እያስታወስን የምንጫወትበት ወቅት ስለነበረ መስከረም እጅግ እንደሰት ነበር። የደስታ፣ የብሩህ፣ የሰላም፣ የወደፊት አሪፍ ምኞት አይነት ስሜት ይሰማን ነበረ።
ነወይ ልንለያይ ልንበታተን ዳግመኛ ለመምጣት ተስፋ ሳይኖረን እያሉ በሰኔ ማብቂያ የተለያዩ ተማሪዎች ከመምህሮቻቸው ከትምህርት ቤታቸው ጋር ዳግም የሚገናኙት በመስከረም ነው። የሰኔ ማዕበል የጣለው የሰኔ ማዕበል ያሳለፈው ሁሉ የክረምቱ አየር ባቀዘቀዘው ስሜት፣ የመስከረም ፀሐይ ባፈካው አዲስ ተስፋ ዳግም በመስከረም ይገናኛል። መስከረም የአበባ መፍኪያ ውብ ወር ነው። አበባ ዘር ይሆናል። በአበባው መስከረም መምህሩ በተማሪው አእምሮ ላይ ዕውቀት ሊዘራ፣ ተማሪው ዕውቀትን ሊቀበል ይገናኛሉ። ገበሬ በሰኔ መሬቱን አዘጋጅቶ በመስከረም የዘራውን አዝርዕት ፍሬ ያያል። መምህሩ በመስከረም ተማሪውን ለእውቀት አዘጋጅቶ በሰኔ ፍሬውን ያያል። መስከረም የእውቀት ማሳው አውድማው ትምህርት ቤት ይከፈታል። የእውቀት አራሹ ገበሬ ታላቁ ሰው መምህሩ በተማሪዎች አእምሮ ዕውቀትን ሊተክል በመስከረም እርሻውን ይጀምራል።
ትምህርት ቤት እስኪከፈትልን በጣም በጉጉት ነው የምንጠብቀው። በተለይ በተለይ በቃ ክረምት አልቆ አንድ ሳምንት ምናምን ሲቀረው በቃ በጉጉት እስከ መቁጠር ድረስ እንደርሳለን። እና ተማሪዎች ስንባል አንዳንድ ጊዜ ትምህርት ሊያልቅ 2 ወር ወይ 3 ወር መቼ ነው ትምህርት የሚያልቀው፣ መቼ ነው ክረምት የሚመጣው ብለን እንጓጓለን። ነገር ግን የትኛውም ተማሪ ክረምትን አይፈልጉም። እኔ እንዳየው አንድ ሳምንት ወይ 2 ሳምንት ሊዝናናበት ወይ ምን ሊልበት ይችላል። ነገር ግን ከዛ በኋላ ይደብራል። ተማሪዎች፣ አስተማሪዎች ይናፍቀዋል። መስከረም ላይ ያለው ድባብ፣ አዲስ ቦርሳ፣ አዲስ ሁሉ ነገር አዲስ ነው። አዲስ ደብተር፣ አዲስ ዩኒፎርም አድርገህ ነው የምትጀምረው ትምህርት ቤት። እንዲሁም ሀ ብለህ ስለምትጀምር አዲስ አዲስ ክፍል ወደ አዲስ ክፍል ተሸጋግረህ ስለምትማር ትምህርቱ ምን አይነት ትምህርት ነው፣ ከባድ ነው፣ ቀላል ነው፣ ምን አዲስ ነገር እገነዘብበታለሁ ብለህ ስታስብ ሁሉም ነገር ነው የሚናፍቅ። የትምህርት ቤቱ ግቢ፣ ጨዋታችሁ ከተማሪዎች፣ ቢያንስ የተጣላኸው ተማሪ እንኳን ይናፍቃል። የተጣላኸው ተማሪ እስኪናፍቅ ድረስ ነው እንግዲህ ትምህርት ቤትን የምንናፍቀው እኛ ማለት ነው። እኔ በበኩሌ ጓደኞቼን እስካገኛቸው ድረስ በጣም ጓጉቻለሁ። ይሄው ትምህርት ቤት ሊከፈትልን አንድ ሳምንት ነው የቀረን። እንግዲህ ይችን አንድ ሳምንት እንደምንም እየቆጠርን ደርሰናል። ትምህርት ቤት እስኪከፈትልን በቃ በጉጉት በጉጉት ከምንም በላይ ማለት ነው። ጓደኞቼ፣ አስተማሪዎቼ ሁሉም ናፍቆኛል። ሁሉም ክላሱ፣ በምትገባበት ሰዓት ክላሱ አዲስ ነው፣ ተጸድቶ ነው የሚጠብቅ። እንደ ሰኔ ላይ ትተው እንደሄድኩ አይደለም። ትምህርት ቤቱ እንደዚህ ተጸድቶ በቃ በአዲስ ምዕራፍ ነው፣ በአዲስ መንፈስ ነው ስለምጀምረው ሁሉም ነገር በጣም ነው ደስ የሚለው እና ትምህርት ቤት ሲከፈት በጣም በጉጉት ነው እና እየጠበቅኩ ያለሁት እስኪከፈት ያው።
መስከረም ጠባ። በትክክል 18ኛው ቀን ላይ ትምህርት ቤታችን ተከፈተ። የክረምቱን 2 ወራት በሙሉ የሚጨፈልቀው የሚድጠው እግር ስላልነበር የኳስ ሜዳው ሳር እስከ ቋንጃችን ሊደርስ ምንም ያህል አልቀረውም። ጸደይ መግቢያ ነውና ያላቆጠቆጠ ጽድ አይታይም። የዋናው አስተዳዳሪ መኪና ቤት ስር ያሉት ሴት አኩሪዎች አብበዋል። የሙዚቃውን አዳራሽ ዙሪያ ሐረግሬሳ መሰል ቅጠል አልብሶታል። አናጢው ክፍል ፊት ለፊት ያሉት ግራዋዎችም እችም ብለው አምሮባቸዋል። የመማሪያ ክፍሎች ተርታን የሚከፍለው ግንብ እንኳ ሳይቀር መጋጠሚያው ሁሉ አረንጓዴ ከፋይ ለብሷል። በአጠቃላይ ይሄ ነው ብሎ ለመናገር የሚያስቸግር ድብልቅ የእጽዋት ሽታ ግቢውን አውዶታል። ሰፊው የእግር ኳስ ሜዳ ላይ የተፈነጣጠቁት ከርቀት ዓይን የሚገቡት አደይ አበባዎች ቢጫ ቀለማቸው ከአረንጓዴው ሳር መደብና ከጠራው ሰማይ ጋር ሲጣቀስ እንደ ወርቅ ርችት መልካም የደስታ መንፈስ ያሰርጻል። ቤተ መጻሕፍቱ ስር የተኮለኮለው ተማሪ ላይ ዓይናችንን ለአፍታ ብናሳርፍ ብዙ አዲስ ነገር እናያለን። ሁሉም ካለፈው ዓመት የተሻለ የተለወጠ መሆኑን ለማሳየት ይጥራል። አንዱ በአነጋገሩ፣ ሌላው ልፊያ በመተው ለማሳየት ይሞክራል። በእኔ አድጌያለሁ፣ እኔ በልጫለሁ ፉክክርም ቁመታቸውን የሚለካኩ አሉ። እስክሪፕቶ የሚናጠቁትንም ሲያዩዋቸው ያስገርማሉ። አይነቱ ብዙ ነው። ዛሬን ብቻ ብትሆንም እንደ ትኩሳት ካውያ አፍንጫ የቆመውን ሱሪ ላለማጠፍ ሲል ልዩ አካሄድ ያመጣም አለ። ሌሎች ደግሞ አምናም ዘንድሮም ልብሳቸውም ኑሯቸውም ስለዚህም መንፈሳቸውም ጋት ለቀቅ ያላለ አለ። እነዚህኞቹ መሳቀቃቸውን በልፊያ ወይም በወሬ ይሸኙታል። በክረምት ዝግ ወቅት የወጣ አዲስ ዘፈን በማፏጨት አለሁ የሚል ጎበዝ ብትመለከቱ እንዳትገረሙ። እና መስከረም እንዳይጠባ የለም ጠባ። ጃርሶ ሞት ባይኖር ኪርበል።
ስሜ ጌታቸው አበበ፣ የስራ ድርሻ መምህርነት። ትምህርት ሲከፈት በተማሪዎችም በመምህራን ላይም የተለያዩ መልካም የሆኑ ስሜቶች ይኖራሉ። እነዚህ ስሜቶችን ከሚቀይሩ ነገሮች መካከል በመጀመሪያ የምለው እንደኔ የዘመንና የመልካም ምድር ለውጥ፣ ዘመን መቀየሩ መልካም ምድር መለወጡ በአእምሯችን ላይ ትልቅ ተስፋ ስለሚያስቀምጥ በደስታ የትምህርት መከፈቱን እንድንጠብቀው ያደርገናል። በመቀጠል ደግሞ መነፋፈቅ፣ ተማሪው ከተማሪው ጋር፣ መምህሩ ከመምህሩ ጋር፣ ተማሪው ከመምህሩ ጋር፣ መምህሩ ከተማሪው ጋር፣ ተማሪው ከትምህርቱ ጋር፣ መምህሩ ደግሞ ከሙያው ከመምህርነቱ ጋር መነፋፈቆች ስለሚኖሩ መልካም ደስ የሚል ስሜት ይፈጥራል ማለት ነው። በነገራችን ላይ ትምህርት ሲከፈት ከረጅም እረፍት በኋላ ማለትም ከ2 ከ3 ወር በኋላ ስለሆነ ተማሪውም በጉጉት ያንን ጊዜ ስለሚጠብቀው የተሳትፎ መጠን ይጨምራል። የተሳትፎ መጠን እንደሚጨምር ደግሞ መምህሩ ስለሚያውቀው ያንን ጊዜ ከተማሪዎች ጋር እየተያየ በጥሩ መልኩ የሚያስተምርበትን ጊዜ ይናፍቃል። ስለዚህ አንዱ ትምህርት መከፈቱን በጉጉት መምህሩ እንዲጠብቅ የሚያደርግበት ምክንያት ነው ማለት ነው።
ትምህርት ቤት ሲከፈት ያለውን ስሜት ጠይቄ ከነገሩኝ ሰዎች ባሻገር የተለያዩ የሀገራችን ሰዎች ምን እንደሚሰማቸው ጽፈው ያስነበቡትን እነሆ።
ሜዳው ሸንተረሩ፣ ተራራውና ሸለቆው በአደይ አበባ አሸብርቆ ተፈጥሮ መልካም ሸማኔ የሠራው ጥበብ መስላ በቡና በአረንጓዴና በቢጫ ቀለማት ተዥጎርጉራለች። ኩል መስሎ የተንጣለለው ሰማይ በጣም ቅርብ መስሎ ነበር። የሚታየው የመስከረም ጮራ ሜዳውን፣ ሸንተረሩን፣ ተራራውና ሸለቆውን ያለበሰውን ወርቅማ አደይ አበባ እየዳሰሰች ውበቱን በበለጠ ታጎላለች።
ቀይ ቅጠልያ፣ ደማቅ ሰማያዊ ካኪ፣ መርዱፋ አቡጀዲ ልብሶች፣ እንደ ምድሪቱ የተሽጎረጎረ ቀለም የለበሱ ልጆች፣ ወጣት ሴትና ወንዶች ይታያሉ። ከሩቅም ከቅርብም ሁሉም ወደ አዲሱ ትምህርት ቤት ይተማሉ። ሐዲስ በዓሉ ግርማ።
መምህራን ተማሪዎቻቸውን በስም እየጠሩ የሚተዋወቁበት፣ አዳዲስ የትምህርት አይነቶች ካሉም ተጨምረው ደብተሮቻችን በንጽህና የሚታዩትም በዚህ ወር ነው። መስከረም አብዛኛው የትምህርት ቤት እንቅስቃሴ በአዲስ ጥንካሬ ከመሆኑ የተነሳ ትምህርቱን የሚከታተልበትና ለአፍታም ዝንቅ ብሎ ከትምህርቱ የማይፈናቀለው ወይም ደግሞ ከትምህርቱ ወጣ ገባ ማለት የማይበዛበት ይህ መስከረም ወር ነው። ብዙ ትዝታዎች፣ ብዙ የናፍቆትና የትምህርት ቤት ጓደኞቻችንን ጨዋታዎች የምንፈልግበት ጊዜ ነው። የሚገርምህ ተማሪዎች መስከረም ወር የአካልና የስነ ልቦና ጥንካሬም እያገኙ ነው የሚመጡት፣ እድገትም እያገኙ ነው የሚመጡት። አዳዲስ የትምህርት አይነቶች ይጨመራሉ፣ ወይ ደግሞ እንግሊዝኛ ቋንቋን በስፋት የምንማርባቸው የትምህርት አይነቶች ይጨምራሉ። በዚህ ጊዜ በአካልም ጎልምሰን ስለሆነ የምንገናኘው የተለያዩ ከተፈጥሯችን ጋር የሚመጡ የሰውነትና የስነ ልቦና ለውጦች ይንጸባረቁብናል።
መስከረም 18 1948 ዓመተ ምህረት ጠዋት ቁርሴን በልቼ ወደ ትምህርት ቤት ለመሄድ ስዘጋጅ በራችን ይንኳኳል። ስከፍት ሰብስቤ በምሳና በእረፍት ሰዓት አብረን የምናጠናው ሁለተኛ ወጥቶ ከእኔው ጋር ከአንደኛ ወደ ሦስተኛ የተዛወረው ሐምሌ 14 ቀን ኳስ ላይ ስወድቅ በጭቃ የረገጠኝና ያስረገጠኝ ጓደኛዬ ነበር። ወደ ትምህርት ቤት አብረን እንድንሄድ ሊጠራኝ ነው። ያንን ድርጊቱን ረስቼው ሳየው ደስ አለኝ። ወደ ቤት ግባ አልኩት። እያነከሰ ገባ። በዚህ ምክንያት ድሮ የማውቀው ሰብስቤ አልሆነም። እግሩን ምናምን ቆርጦት እንደሆነ ለማወቅ ጠየቅሁት። ስንሄድ እነግርሃለሁ አለኝ። ተዘጋጅቼ ስለነበር ወጥተን ስንሄድ ከበፊቱ ይልቅ በኃይል ሲያነክስ ታየኝ። ምን ሆነህ ነው ብለው ባላገር ዘመዶቼ ዘንድ ሄጄ ከገደል ስር ካለ ሜዳ ቋጥኝ ላይ ፀሐይ እየሞቅህ ለሦስተኛ ክፍል ስዘጋጅ ከሚዋጉ በሬዎች አንዱ ወደቀብኝ ብሎ ነገረኝ። በጣም አሳዘነኝ። ስዩም ወልዴ ራምሴ።
መምህር እንዳልነው ረጅም ጊዜ ስለሚያርፍ በዚህ በሚያርፍበት ጊዜ ተማሪዎችን እንዴት አድርጌ ለውጬ ውጤታማ ላርጋቸው የሚል ሀሳብ በውስጡ ስለሚኖር ያንን ያሰበውን ነገር ወደ ተግባር የሚቀይርበት ጊዜ ስለሚሆን፣ ወደ ተግባር የቀየረውንም የሚገመግምበት ጊዜ ስለሚሆን የትምህርት መከፈቱን በጉጉት እንዲጠብቀው ያደርገዋል። ቀጥሎም ደግሞ በስልክም በአካልም ሊገናኙ የሚችሉ መምህራኖች ሊኖሩ እንደሚችሉ ቢታመንም ሁሉም መምህራን ግን ተሰብስበው የሚገናኙት ይኸው ትምህርት ሲከፈት ነውና ደግሞ ሲከፈትም በዓሉ በአግባቡ ያለቀበት ጊዜ ስለማይሆን የተለያዩ ገጠመኞችን እያወሩ የሚሳሳቁበት የደስታ ጊዜ ስለሚሆን ይህም በጉጉት እንዲጠብቀው መምህሩ የትምህርት መከፈቱን በጉጉት እንዲጠብቀው ያደርገዋል። ቀጥሎ ደግሞ ረጅም ጊዜ እረፍት ሲደረግ አእምሮም የመሰልቸት ነገር ስለሚያመጣ ትምህርቱ መከፈቱ ሌላኛው አእምሮ ማሳረፊያ ስለሚሆን ስራውን በጉጉት እንድንጠብቅ ያደርገናል ማለት ነው። ከረጅም ጊዜ በኋላ ከረጅም እረፍት በኋላ ስለሆነ ትምህርቱ የሚመጣው ያን ትምህርት ለማስተማር የሚመጣ ጉጉት ይኖራል ማለት ነው። ከተማሪዎች ጋርም ፊት ለፊት እየተያዩ ተማሪው ቅድም እንዳልነው ተሳትፎ በጣም ስለሚጨምር ደግሞ መምህር በተማሪው ተሳትፎ እጅግ ይደሰታል፣ የበለጠ ለማስተማር ይነሳሳል። ስለዚህ የመስከረምና ጥቅምት አካባቢ መምህሩ በደንብ አድርጎ ከተማሪዎች ጋር ተግባብቶ የሚሰራበት ጊዜ ስለሚሆን፣ በደስታ የሚያስተምርበት ጊዜ ስለሚሆን በጉጉት እንዲጠብቀው ያደርገዋል ማለት ነው። እኒህና ሌሎች ምክንያቶች ይኖራሉ በመምህራን ላይም በተማሪዎች ላይም የሚፈጥሩ መልካም የሆኑ ስሜቶች ማለት ነው በትምህርት መከፈት ምክንያት የሚመጡ።
Teacher በቀለ የአማርኛ አስተማሪያችን ነበሩ። እጅግ ትሁት፣ መካሪ፣ ለተማሪ አሳቢና ቸር ነበሩ። ዓመቱን ሙሉ ከእርሳቸው ጋር በመቆየታችን ደስተኞች ነበርን።
ድሮ በግማሽ ሴሚስተር መምህራኖች ይቀያየሩ ነበር። በሁለተኛ ሴሚስተር teacher በቀለ ባለመቀየራቸው ተደስተን ነበር። ከትምህርቱ ባሻገር በከተማና በገጠር ያለውን ልዩነት በጥሩ ቋንቋ ይተርኩልናል። የእንስሳቱን፣ የእጽዋቱን፣ የአዕዋፋቱን፣ የወንዝ ተፈጥሮ በማራኪ አገላለጽ ይነግሩናል። አፋችንን ከፍተን እናዳምጣቸው ነበር። በ1979 መጨረሻ ሰኔ 30 ቀን ስንሰናበታቸው አሁን ወደ ገጠር ሄጄ ክረምቱን አሳልፌ እመጣለሁ፣ በመስከረም ስንገናኝ የአካባቢውን ተረቶች፣ ስነ ቃሎች ሁሉ እነግራችኋለሁ ብለውን ተለያየን። 1980 መስከረም ጠባ፣ ትምህርት ቤት ተከፈተ። አዲስ የአማርኛ አስተማሪ እንደምን አላችሁ ልጆች ብሎ ወደ ክፍል ገባ። ለሰላምታው ምላሽ ብንሰጥም ቀዝቃዛ ነበር። መምህሩም ይሄ ሁናቴ እንደገባው ያስታውቃል። አስከትሎም የአምናው መምህር በቀለ ላይ በደረሰው አደጋ እንዳዘናችሁ ይገባኛል። እንግዲህ ምንም ማድረግ አይቻልም፣ ነፍሳቸውን ይማር አለን። ደነገጥን። ከሁላችንም ትልቁ ተስፋዬ teacher በቀለ ምን ሆኑ ሲል ጠየቀ። አልሰማችሁም? እኔም አሁን ነው ርዕሰ መምህሩ ገጠር የውሃ ሙላት ባስከተለው ናዳ ሕይወታቸው ማለፉን የነገረኝ አለን። ተላቀስን። መምህሩ ክፍል ለቆ ወጣ። አውርተውለት ለማይጠግቡት ተፈጥሮ ሕይወታቸውን ለገሱ፣ ወይም እሱ ሕይወታቸውን ነጠቀ። ጸዳለ ደብረ ሲና።
በሕይወት ውስጥ የማይቀርና የማይቋረጥ ሂደት ቢኖር ለውጥ ነው። የማይለወጥ ነገር የለም። ሁሉም ይለወጣል። የሰው ልጅም በጊዜ ሂደት ውስጥ ይወለዳል፣ ያድጋል፣ ይሞታል። ይህ የማይፋለስ፣ የማይፈርስ፣ የማይሻር ጥንትም የነበረ ዛሬም ያለ ወደፊትም የሚኖር ተፈጥሯዊ ሕግ ነው። ጊዜም እንዲሁ ነውና ይለዋወጣል። ዘመን በዘመን ይተካል። ካቻምና ባምና፣ አምናም በዘንድሮ ይቀያየራል። ወቅት ወቅትን እየወለደ የደመና ጽልመት ተገፎ ወንዞች ጎድለው ጋራው ሸንተረሩ ሜዳው መስኩ በተፈጥሮ ኅብረ ቀለም ተውቦ ምድር ባደይ አበባ ያጌጣል። ሰው ፈጠር ችግሮች ከሆኑት ከጦርነትና አለመረጋጋት፣ ተፈጥሯዊ ደዌ እንደ ኮቪድ እንዲሁም ተፈጥሯዊ ቁጣ፣ ጎርፍ ወይ ውሃ ሙላት፣ የመሬት መናወጥና ሌሎች እስካልተከሰቱ ድረስ መስከረም ትምህርት ቤት ይከፈታል። በመስከረም የትምህርት ቤቶች ቅጥር በሳርና በሙጃ ይወረራል። ቀደም ያሉ ትምህርት ቤቶች ሰፋፊ የመጫወቻ መስክ ያላቸው ቅጥሮች ነበሯቸው። ዛሬ በእርግጥ የበሬ ግንባር የምታህል በሲሚንቶ የተለበጠች ትንሽ ቦታ የያዙ ትምህርት ቤቶች ይበዛሉ። ባለሰፋፊ መስክ ትምህርት ቤቶች በተለይ በአዲስ አበባ ሳርና ሙጃው ተሸጦ ለትምህርት ቤቱ ገቢ ስለሚሆን እስኪታጨዱ መርገጥ፣ ሳሩ ላይ መላፋት ክልክል ነበር። በሳሩ መሃል ፈክተው የሚታዩት አደይ አበቦች እንኳን ሳይቀጠፉ ይረግፋሉ። በቅድሚያ ግቢ ውስጥ ካለው ሳር ሁሉ የሚታጨደው ሰንደቅ ዓላማው መስቀያው አካባቢ ያለው መሬት ነው። መስከረም እንደፈለግን የማንራወጥበት ወር ነበር። የመጀመሪያው ቀን ውሏችን ጨዋነት የበዛበት ነበር። የመሯሯጫው ሜዳ ማነስ ብቻ ሳይሆን የለበስነው ልብስ ወረቱን ያልጨረሰ ውሃ ያልነካው በመሆኑ በጥንቃቄ እንጠብቀዋለን። እንዲሁም እንተፋፈራለን እስክንተዋወቅ፣ ወዝ ለወዝ እስክንለማመድ። ባለፈው የትምህርት ዘመን ተጣልተን ወይም ተቀያይመን የነበርነው ልጆች ተመልሰን አንድ ለመሆን ይህ ቀን አስፈላጊ ነው። ይህንን ትዝታ በተመለከተ ፍቅር ይህንን ጽሑፍ አስፍረው ነበር።
አዲስ ዓመትና የትምህርት ቤት ትውስታ። የተስፋ ጠረን በየስፍራው በሚናኝበት ያ የአዲስ ዓመት ሰሞን ሁሉም ነገር ያጓጓን ነበር። ተማሪዎች ሆነን ገና ያኔ በልጅነት የሰፈራችን ሱቆች በአዳዲስ መማሪያ ደብተሮች፣ መለበጃ ወረቀቶች ይሞላሉ። ቢጫ፣ ሰማያዊ መለበጃዎች ተጠቅልለው ሲታዩ የመስከረምን ወር ያሳያሉ። በየቤታችን ደብተሮቻችንን እየለበድን ወይም ለታላላቆቻችን እያስለበድን እናመሻለን። ሁሌም በመጀመሪያው ቀን ብዙ ደብተር ነው ይዘን የምንሄደው። ለሂሳብና ለስዕል የተለየ ደብተር ይመደባል። ሌሊቱን በጉጉት አድረን በማለዳ ወደዚያች ሁለተኛ ቤታችን እንሄዳለን።
በክረምቱ እረፍት የናፈቀችን ትምህርት ቤታችንን ቦርቀን አንጠግባትም። አዲስ ክፍል፣ ሰሌዳው ታድሶ በጥቁር ቀለም አብዶ የምንቀመጥበት ወንበር ወይም ዴስኩ ከሚመቹን ከጓደኞቻችን ጋር ለመቀመጥ ስንሻማና ስንጯጯህ እንቆያለን። በነጭ ጋዋን ቀይና ሰማያዊ እስክሪብቶዎች የደረት ኪሳቸው ላይ የሰደሩ የክፍል ኃላፊያችን ይገባሉ። ልጆች ጸጥታ! ዝም። ከሁሉም ተማሪዎች ጋር በስም ተዋውቀው የሳምንቱን የትምህርት አይነት ክፍለ ጊዜ ምደባ ነግረውን ይለዩናል። የአዲስ ዓመት መባቻና አዲስ ክፍል አጀማመር በብዙ ነገሮች ይመሳሰላሉ። ተማሪው ከባለፈው ዓመት ውጤቱ ለመሻሻልና የተሻለ ለመሆን ለራሱ ቃል የሚገባበት ጊዜ ነው። ተንጠልጥለን ያለፍነው ደግሞ ጎበዝ ተማሪዎችን መልምለን የምንተዋወቅበት ነበር። እኛ በተለይ ጎበዝ ተማሪዎቹ ዙሪያ እንደ ግሪሳ ሰፍረን እንቀመጥ ነበር። አንዳንዴ መምህራን በሚያስተምሩበት ወቅት የጎበዝ ተማሪዎቹን ሁኔታ እናጤናለን። ካልገባቸው ግራ የምንጋባው እኛው ነና። አይጣል፣ የደብተሩ የክፍሉ ጠረን በትዝታ የሚቀር ልዩ ትውስታ አለው። መምህር ገዝሙ የሰሌዳው ቀኝ ከፍ ብሎ ማዕዘኑን አስታከው ቀን ወርና ዓመተ ምሕረት ይጽፋሉ። ይህቺ የማትቀየር ጅማሮ ናት። ክረምቱን ምን ስታደርጉ አሳለፋችሁ? ዘመድ ሊጠይቅ ከአዲስ አበባ የወጣ፣ የክረምት ትምህርት የወሰደ፣ እንደኛ ጭቃ ላይ ሲንሸራተት የነበረው ሁሉ ይናገራል። በአዲስ ዓመት የትምህርት ሰሞን በአመዛኙ የተማሪው እጅ ጽሑፍም መልካም ነው፣ ይስባል። አዳዲስ ልብስ ለብሰን እንታያለን። ፕስ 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 ይባላል። አንድ ጊዜ መምህር ጣሰው አዲስ ልብስ ለብሰው መጡ። አዲስ መሆኑን ለማሳየት ገዋናቸውን ጥለው ነው የመጡት። ገና ሲገቡ ፕስ ፕስ ፕስ፣ ይበቃል ተማሪዎች፣ ፕስ ፕስ፣ ይበቃል አልሁ እኮ ዋ ፕስ። ከፊት የተቀመጡት ማቴዎች አንዱን በኩርኩም ሲቆጉት ዝም እንላለን። የደብተራችን የመጀመሪያዋን ገጽ ዓመተ ምሕረት፣ ስማችንን፣ የክፍል ደረጃችንን፣ የትምህርቱን አይነት እንጽፍበታለን። ከዚያም በአዲስ ገጽ ላይ የመጀመሪያውን የትምህርት ጅማሮ በአዲስ ተስፋ፣ በአዲስ ወኔ፣ በአዲስ ወር እንጀምራለን። ሁሌም አዲስ በሆነው የመስከረም ወር።
በመስከረም ወር ትምህርት ቤት ተይዞ የሚካሄደው ነገር ሁሉም አዲስ ነው። ቦርሳው፣ ደብተሩ፣ እርሳሱ፣ እስክሪብቶው፣ ልብሱ ሁሉም አዲስ ነው። ያኔ የአንዳንዶቹ ደብተር በ laundry ላስቲክ፣ የሌሎቹ በጋዜጣ፣ የጥቂቶቹ በሲሚንቶ ወረቀት የተለበደ ነበር። ቀደም ባለው ጊዜ ተማሪ ደብተርና መጽሐፍ አይገዛም ነበር። በኋላ ሁሉም ነገር በግዢ ሆነ። እንደገና ግን አሁን ተመልሶ ነፃ ሆኗል። ተማሪዎች ጓደኞቻቸውን፣ ትምህርት ቤታቸውን፣ መምህራኖቻቸውን ይናፍቃሉ። መምህራኖቻቸውም እነሱን ይናፍቃሉ። በኢትዮጵያውም በሌላውም ዓለም መምህርነት ረዥም ታሪክ አለው። የተስፋፋና የተከበረ ሙያ ነው። ወላጅ መምህራኑን አምኖ ልጆቹን እንዲያስተምሩለት ባደራ ሲሰጥ የመምህርነት ሙያ በህብረተሰቡ ዘንድ ምን ያህል ከፍ ያለ ግምት እንዳለው ያመለክታል። በሀገራችን መምህር በብርሃን ሰጪ ሻማና ችቦ መመሰሉ ይታወቃል። ይህ የሚጠበቅበትን ከፍ ያለ ምሳሌነትና የሚከፍለውን ከፍ ያለ መስዋዕትነት አብሳሪና አስገንዛቢ ነው።
ጨለማንና ሞትን ከቶም አልቀበላቸውም። ፊደልና ትምህርትን ግን አመልካቸዋለሁ። ድንቁርናና ጨለማን ያጠፋሉና። ትምህርት ብርሃን ነው። ጭፍን ኃይል ግን ብቻውን ያው ጨለማ ብቻ ነው። መምህር ብርሃንን ያሰርጻል። እኔ ለመምህርና ለፊደል ስርጸት ሙያ አክብሮት ብቻ ሳይሆን ከልብ የሚነድ ፍቅር ጭምር ነው ያለኝ። የዕውቀት ሰዎች ዕውቀትን በመለኮታዊው ምስጢርነት ከሰው ተደብቃ ስትኖር በብዙ ትግል አግኝተው ከገዛ ራሳቸው አስርጸው የወገኖቻቸውን ዕድል ለማሻሻል ያበረክታሉ። ዋጋቸው ታዲያ ዋጋ ቢስ ሳይሆን ስቃይና መከራ መቀበል ነው። የመምህራን ዋጋቸው ስቃይና መከራ ነው። ለምሳሌ ያህል ሶቅራጥስ በመርዝ ተገድሏል። ጆርዳኖ ብሩኖ የጧፍ ቀሚስ ተጎናጽፎ በእሳት ተቃጥሏል። እነዚህ ሰዎች እንደ ጧፍ መብራት ማለት ናቸው። ራሳቸው ነደው ተቃጥለው ያልቃሉ። ሎሬት ጸጋዬ ገብረ መድህን፣ እጓለ ገብረ ዮሐንስ።
አዲስ ዘመን፣ አዲስ የትምህርት ዓመት ለትምህርት አመራሩም፣ ለትምህርት ቤት አመራሩም፣ ለመምህሩም፣ ለወላጆቹም፣ ለተማሪውም አዲስ ተስፋ ይዞ የሚመጣ የአዲስ ዘመን አዲስ ውጥን ነው። አቶ አለባቸው ጥሩነህ በአገር አቀፍ የፈተናዎች ቦርድ ዋና ጸሐፊ ሆነው አገልግለዋል። የተማሪዎችን የመማሪያ መጽሐፍቶችን አዘጋጅተዋል። በትምህርት አመራር ዘርፍ በማማከር ረዥም አገልግሎት አላቸው። አዲሱ ዓመትንና የመጪውን የትምህርት እንቅስቃሴ በተመለከተ አነጋግረናቸው ነው።
በአዲሱ የትምህርት ዘመን ተማሪዎች ምን ይሰማቸዋል የሚለው ነገር የትምህርቱ ደረጃ እንደየእድሜያቸው አዲስ ትምህርት ቤት ነው አይደለም፣ ወደ KG የሚሄዱትም ወደ መዋዕለ ሕፃናት የሚሄዱትና ወደ ከፍተኛ ትምህርት የሚሄዱትም የተለያዩ ስሜቶች ይኖራቸዋል። ለምሳሌ ወደ KG የሚሄዱት ትምህርት ለመጀመሪያ ጊዜ ከወላጆቻቸው ተለይተው ሲሄዱ ብዙውን ጊዜ የመሸበር የመጨነቅ ነገር ይኖራሉ። ወላጆችም ቢሆን የዛን ያህል ዛሬ ልጄ እንዴት ዋለ እንዴት ዋለች በሚለው የሚሰማቸው ነገር አለ። በከፍተኛ ትምህርትም እንደዚሁ ከብዙ ከሚጠበቁ ሁኔታዎችና ከህይወት ጋር በተያያዙ የሚሰሙ ነገሮች አሉ፣ ዘርዘር ያሉ ነገሮች አሉ እና በመሰረቱ ተማሪዎች ምን ይሰማቸዋል፣ መምህራን ምን ይሰማቸዋል፣ በትምህርት አስተዳደር ያሉ ሰዎች እንዴት ይሰማቸዋል የሚለው ብዙ የተለያዩ ስሜቶች ከተለያዩ ጋር የተያያዙ ሁኔታዎች ሊከሰቱ ይችላሉ፣ ይከሰታሉ አሉም። ነገር ግን እንደ አንድ በትምህርት ዓለም ለብዙ ዓመት እንደቆየ ዜጋ ነቅሼ የማወጣቸው ነገሮች ይኖርኛል። በተለይ አሁን ከየት ኑረን ወዴት ሄድን፣ በምን አይነት ሽግግር ላይ ነን የሚለውን ነገር ትኩረት ለመስጠት በመሰረቱ ትምህርት ቤቶች፣ ከፍተኛ ትምህርት ተቋማት በየደረጃው የነበሩብን ችግሮች የትምህርት ቤቶች በአብሮነት ጥያቄ ትምህርት ቤቶች የስጋት ቀጠናዎች እንደነበሩ የሚታወሱ ናቸው። አሁን በዚህ ሽግግር ላይ በዚህ አዲሱ ዓመት ላይ እና በቀጣይ ዓመታት የሚጠበቁ ነገሮች ትምህርት ቤቶች አብሮነትን ይበልጥ የሚያስተምሩበት የሚሰብኩበት ሁኔታ፣ የስጋት ቀጠናዎች መሆናቸው ቀርቶ ትምህርትን እንደ ትምህርት ይዘው የሚሄዱበት ሁኔታ የሚጠበቅበት ነው እና ይሄ ራሱ ትልቅ እድል ነው። ይሄ ትልቅ opportunity ነው። ተማሪዎች ትምህርታቸውን ትኩረት ሰጥተው በማጥናት በራሳቸው ላይ ተማምነው ራሳቸውን የሚሰጣቸውን በትምህርት ቤት የሚሰጣቸውን ትምህርት በአግባቡ የመከታተል፣ ትምህርት ቤቶችም ቢሆን ያንን እውቀት ለማጎልበት መሄድ የሚገባቸውን ጥግ ሄደው ተማሪዎቻቸውን ማብቃት፣ ዝም ብሎ ከዚህ በፊት እንደነበረው ዓመታት ተቆጥረው የሰርቲፊኬት የትምህርት ሰርቲፊኬት የሚሰጥበት ሁኔታ ያን አይተነዋል። ያን የሚጠበቀውን ትምህርት ወስደው የሚጠበቀውን ለህብረተሰብና ለራሳቸው አገልግሎት ይሰጣሉ የሚለው ጥያቄ ውስጥ የገባበትና ሁላችንም የተጨነቅንበት ሁኔታ እንደነበር እናውቃለን። አሁን ከዛ ወጥተን የተሻለ ትምህርት የሚሰጥበት፣ ዓመታት ተቆጥሮ ዝም ብሎ ሰርቲፊኬት የሚወሰድበት ሁኔታ ራሴንም ቤተሰቤንም አገሬን አገለግላለሁ ሲባል ከምን ተነስቶ ምን እውቀት ይዞ ምን ነገር ይዞ ነው ራሱ የሚያገለግለው፣ ምን ነገር ይዞ ነው አገሩን የሚያገለግለው የሚለው ያስጨንቀኛል። በመሰረቱ ምንም ነገር በሌለበት ምንም ነገር ባልተጨበጠበት እንዴት ነው አንድ ነገር እሰጣለሁ ሲባል ይሄ አስጨናቂ ነገር ነው። በመሰረቱ ከምንም ነገር ከባዶ ነገር ደግሞ ባዶ ነው የሚገኘው። ስለዚህ ተጎጂ የሚሆነው ሀገሪቷ ትጎዳለች፣ ግለሰቡ ይጎዳል፣ ቤተሰብ ብዙ የሚጠበቀው ነገር ይጎዳል። አሁን ይሄ በዚህ አዲሱን ዓመት ጋር አያይዤ የሚታየኝ እንደ አንድ ግለሰብ እንደ አንድ ትምህርት ባለሙያ ለብዙ ጊዜ በዚህ ለኖረ ሰው ተስፋ አለኝ። ይህ ተስፋ ምንድን ነው? የተሻለ ትምህርት በመስጠት የተሻለ ደረጃ ላይ ለመድረስ እና ራሳቸውንም ሀገራቸውን የሚያገለግሉበት ሁኔታ ሊፈጠር እንደሚችል እኔ ከመቼውም ጊዜ የተሻለ እንትን እምነት አለኝ። ይሄ ደግሞ ምን ይጠይቃል? ተማሪዎች ደግሞ በአግባቡ ጽንሰ ሀሳቦችን በመረዳት ከጽንሰ ሀሳቦች በመነሳት ደግሞ ተግባራዊ ስራዎችን የመስራት እንደ ፊዚክስ፣ ኬሚስትሪ፣ mathematics የመሳሰሉትን ነገር በምክንያት እየተገለገሉ የ problem ኦችን የመስራት አቅም የማጎልበት በዚህ ረገድ እና የተሻለ ለህብረተሰብ የሚሆን ለራሳቸው የሚሆን ትምህርት የሚያገኙበት ዓመት እና በቀጣይ ዓመታት ደግሞ ይሄ ባህል ይሄ ሙያ የሚጎለበትበት ነው ብዬ ይህን የሽግግር ዓመት በተስፋ አየዋለሁ።
ድሮ ገና ዘመናዊነት ሳይታሰብ በታሪክ ጅረት ውስጥ የትምህርት ፍሰት ሲታሰብ በቤተሰብ ደረጃ ተጀምሮ ወጣቶች ከዕለት ውሏቸው ከእረኝነት መልስ ጀንበር ልትጠልቅ ሲል ጀምሮ እስከ ምሽት ባለው ተመራጭ የመዝናኛ ጊዜ ከተረት ተረትና ከምሳሌ ትረካ የምግብ ገበታ ላይ ውይይት የትምህርት ይዘት አያልፍም ነበር። በሕይወታችን ጉልህ ሚና የተጫወተው ትምህርት በቤተ ክርስቲያን የበላይ ጠባቂነትና ድጋፍ መንፈሳዊ ምሁራን ፍጹም በሆነ የአገልጋይነት ስሜት ምግባቸው ጥራጥሬ፣ ልብሳቸው ደበሎ ለዓለማዊነት እጅ ሳይሰጡ የትምህርት ፕሮግራም ከአእምሯቸው ወደ ተማሪው በቃል አስተላልፈዋል። ብራና በመዳመጥ፣ ብዕር በመቅረጽ፣ ቀለም በመበጥበጥ፣ ጥበብን ሰርተው በማሳየት፣ ቅዱሳን መጻሕፍትን እየተረጎሙ በማስተማር የሀገር ቅርስ የሆነውን የእውቀት ፋና ከትውልድ ወደ ትውልድ አሸጋግረዋል። ከሰባተኛው ምዕተ ዓመት ጀምሮ ከእስልምና መስፋፋት ጋር ተያይዞ የእስልምና ትምህርት አድማሱን ማስፋቱን ጥናቶች ያረጋግጣሉ። ይህ ባህላዊ የእስልምና ትምህርት አምስት አይነት ባህላዊ የትምህርት ማዕከላትን በማቆምና በማደራጀት ዕውቀትን ከትውልድ ወደ ትውልድ እንዲሸጋገር አድርጓል። ከእነዚህ ባህላዊ የትምህርት ተቋማት የተነሳው የኢትዮጵያ የትምህርት አሰጣጥ ወደ ዘመናዊነት ከተሸጋገረ በኋላ መስከረም የትምህርት መጀመሪያ፣ ሰኔ የዓመቱ የትምህርት ማጠቃለያ አድርጎ እስካሁን አለ። በተለይ ቀደም ባለው ጊዜ በመደበኛነት በኢትዮጵያ ትምህርት ቤቶች ትምህርት ቤት የሚከፈተው መስከረም 18 ነበር። ለብዙ ጊዜ ይህ ቀን ለዚህ አገልግሎት ውሏል። ለምንድን ነው መስከረም 18 ለብዙ ጊዜ የትምህርት መክፈቻ ዕለት የሆነው? አንዳንዶች የመስቀልን በዓል በማሰብ ዕለቱ ካለው ባህላዊና ሃይማኖታዊ ክብር የተነሳ ነው የሚል እምነት አላቸው። ሌሎች ሙሉ ለሙሉ በሚባል ደረጃ የመሬቱ ውሃ የሚመጠው፣ ወንዞች ከሙላታቸው ተግ የሚሉት፣ የእግር መንገዶች ከጨፈጨፉ የሚላቀቁት በዚህ ወቅት ስለሆነ ነው የሚሉም አሉ። አቶ በላይነህ አሰጉ በትምህርቱ ዘርፍ በተለያየ ደረጃ ያገለገሉ የትምህርት ባለሙያና ደራሲ ናቸው።
ካለንደር አመቱ የትምህርት አመቱ ከአየር ሁኔታ ጋር ነው የሚሄደው። ከአየር ሁኔታ ጋር ነው። እኛ ጋር እንደ ሌላው ሀገር ትራንስፖርቱ የተመቻቸ አይደለም። ቤቱ ራሱ ልብሱ ራሱ የተመቻቸ አይደለም። ስለዚህ ክረምትን ትምህርት ወቅት ብታደርግ በዛ በዝናብ በዛ በብርድ በእግር ሄዶ እንደዚህ መማር አይቻልም። ልክ መስከረም 18 አካባቢ ምናልባት እንግዲህ 10 ምን ለምን አልሆነም ለሚለው ከመስቀል ጋር የተያዘ ሊሆን ይችላል እንጂ ልክ አየሩ ተለውጦ ፈካ ያለ ነገር የምታገኘው፣ ደረቅ መጠጥ ያለ ነገር የምታገኘውና ብርሃን የምታገኘው ከመስከረም ከመስቀል በኋላ ነው እና መስከረም 18 የሆነው በዛ ምክንያት ይመስለኛል። ከዛ በፊት ደግሞ ቤተሰብም የባህልም ነገር አለ። አሁን መስቀልን ደቡብ ውስጥ የትምህርት ጊዜ ብታደርገውና በዛን ጊዜ በተለይ በእኛ ጊዜ ትምህርት ቤት ነህ መስቀልን ብትል ትንሽ እንትን ይልሃል። ከባህሉም ጋር ከአኗኗሩም ጋር ትንሽ እንትን የሚል የሚሰማህ ነገር ይኖራል።
ነገ በመላው አዲስ አበባ ትምህርት ቤት ይከፈታል። የትምህርት ቤት መከፈት የመኖሪያ አካባቢና የከተማውን ሁለገብ ድባብ ወይም እንቅስቃሴ ሁሉ ይለውጠዋል። መስከረም በትምህርት ቤት መከፈት ሁሉ የተለየ ነገር አለው። መስከረም ጠባ፣ ትምህርት ቤት ተከፈተ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ በቅንብሩ ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።